السلام عليكم ورحمة الله وبركاته። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ ትንሽ ላወሳችሁ የምፈልገው الثبات على السنة። አነስ ብኑ ማሊክ رضي الله تعالى عنه ባስተላለፉት ሐዲት ነቢያችን عليه الصلاة والسلام لا يستقيم إيمان العبد حتى يستقيم قلبه አሉ የአላህ ነቢይ። የአንድ ሰው ኢማኑ አይጸናም በምላሳችን የምንናገራትን ንግግር ከቦታ እንዳናደርስና የታዘዝንበት መስመር ላይ እንዳንገባ የተለያዩ ፍትናዎች አሉ። እነዛም ፍትናዎች አልፈን አላህ የሚፈልገው ቦታ ላይ ስንደርስ ብቻ ነው ውጤታማ የምንሆነው። ስንትና ስንት ሙናፊቆች ከአላህ ነቢይ ዓለይሂ ሰላቱ ወሰላም ዲንን እንረዳለን ብሎ ከፊት ገብቶ ነበር። ስንትና ስንት የኢማንን ልብስ ከላያቸው አሳይቶ ውስጣቸው የኩፍርን መሰረት አስቀምጦ እስላም ነን ብሎ ሲንቀሳቀሱ የነበሩ ነበሩ። ስንትና ስንት መስጂድ ላይ ኹጥባ የሚያደርጉ ሰዎች ነበሩ። ስንትና ስንት የአላህን ቃልና የነቢዩን ዓለይሂ ሰላቱ ወሰላም ቃል ሲተረጉሙ የነበሩ ሰዎች ነበሩ። ከነበሩት ሁላ ወደ ኋላ ተመልሶ የኩፍርን ልብስ ለብሶ ወደ ቀብር የተሸኘም አለ። ይሄ ወደ ክታብ ስንመለስ የምናየውና የምናገኘው ነገር ነው። ለዚህ የአላህ ነቢይ ዓለይሂ ሰላቱ ወሰላም የአንድ ባሪያ ኢማን አይጸናም ቀልቡ እስኪጸና ድረስ አሉ የአላህ ነቢይ። ውስጥ ላይ ያለው ሌላ፣ ውጭ ያለው ሌላ ከሆነ አደጋ ነው። ከአላህ ባሪያዎች ጋር ስንገናኝ ያለን ባህሪ ሌላ፣ ለብቻችን ስንሆን ደግሞ አላህን የሚያስቆጡ ቁርአን ወርዶ የከለከለባቸው ጉዳዮች ላይ የምንወድቅ ከሆነ ሌላ ችግር ነው። ስልክ ላይ የምናወራው ሌላ፣ ከስልክ ውጭ ባለንበት ሁኔታ ያለው ነገር ሌላ ከሆነ አደጋ ነው። ኢማናችን አሁንም ቢሆን risk ላይ ነው ያለው። ለዚህ የአላህ ነቢይ የአንድ አማኝ እምነቱ አይጸናም ቀልቡ እስክጸና ድረስ አሉ ነቢይ ዓለይሂ ሰላቱ ወሰላም። የዚች የቀልብ ጉዳይ ብዙ ሰዎችን ብዙ ምሁራንን የፈተነች ጉዳይ ነች። በአንዳንዶቻችን በዘር በኩል ትመጣብናለች። በአንዳንዶቻችን በሴት በኩል ትመጣለች። በአንዳንዶቻችን በሀገር በኩል ትመጣለች። በአንዳንዶቻችን በዕልም በኩል ትመጣለች። በአንዳንዶቻችን በክብር በኩል ትመጣለች። በአንዳንዶቻችን በቻናል በኩል ትመጣለች። በአንዳንዶቻችን በመጥፎ ባህሪ በኩል ትመጣለች። በአንዳንዶቻችን በዝሙቱ መስመር ትመጣለች። በአንዳንዶቻችን በወለዱ መስመር ትመጣለች። يصبح الرجل مؤمنا ويمسي كافرا ويمسي مؤمنا ويصبح كافرا يبيع دينه بعرض من الدنيا አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ አካል አማን ሆኖ ያነጋል ወይ አማን ሆና ታነጋለች አሉ። እንደገና ደግሞ አኮረባት ሰርቶ ከሃዲ ሆኖ ደግሞ ያመሻሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይጠብቀን። يبيع دينه بعرض من الدنيا አሉ ነቢዩ ዓለይሂ ሰላቱ ወሰላም። ውስን በሆነች በዱንያ ጥቅም እምነቱን ሸምቷት ይመለሳል አሉ የአላህ ነቢይ። አላህ ላዘዘባቸው ለጥሩ ስነ ምግባሮች በአጠቃላይ እንቅፋት የሚሆኑ ነገሮች ተቆጥሮ የማያልቁ ናቸው። ስለዚህ የአንድ ሰው ኢማኑ አይጸናም ቀልቡ እስኪጸና ድረስ። ولا يستقيم قلبه حتى يستقيم لسانه አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቀልቡም አይጸናም ምላሱ እስክጸና ድረስ አሉ የአላህ ነቢይ። ለዚህ ነው ፈጣን የሆነ ካራቴና ውሹ የሚሰሩ ሰዎች የማይከረባበቱት አይነት አኮረባበት ዲኑ ላይ የበዛ። አንድ መድረክ ላይ 6 ዓመት ወይ 5 ዓመት ወይ 7 ዓመት ሲሰሩት የነበረውን የስፖርት አይነት መድረክ ላይ ቀርቦ አኮረባት ለመስራትና ያንን የሰሩትን ነገር ለህዝብ ለማሳየት ረጅም ዓመት ይፈጅባቸዋል። በአሁኑ ጊዜ ሱና ላይ ለመከረባበት አንድ ቀን ብዙ የሚሆንበት ሰው አለ። ጠዋት ቻናሉ ላይ የሚለቀው ሌላ፣ ከሰዓት የሚለቀው ሌላ፣ ከፈጅር በኋላ የሚለቀው ሌላ፣ ከዙሁር በኋላ የሚለቀው ሌላ፣ ከአስር በኋላ የሚለቀቀው ሌላ፣ ከመግሪብ በኋላ የሚለቀቀው ሌላ። ይሄ የአላህ ነቢይ ዓለይሂ ሰላቱ ወሰላም የተናገሩት ነው። የአንድ ሰው ኢማን አይጸናም ልቡ እስኪጸና ድረስ። ሐፊዝ ሊሆን ይችላል፣ ሙሐዲስ ሊሆን ይችላል፣ የተለያዩ ፈኖችን አስቀምጦ ሊሆን ይችላል። ቀልቡ አይጸናም አሉ።
ቀልቡ ደግሞ አጸና ምላሱ እስክጸና ድረስ አሉ የአላህ ነቢይ ዓለይሂ ሰላቱ ወሰላም። ይሄ በሌሎች ብቻ መፈሰር ወይ መተርጎም አይደለም። እኛስ ምን ያህል ነው ብቃት ያለን በዚህ ጉዳይ? ውስጣችን ላይ ያለው ልንሰራው ያሰብነው ምንሰራው ሰርተን ያሳለፍነው ወደፊትስ ምን ለመሆን እያሰብን ነው? ምላሳችንስ ምጽፈው እጃችንስ ምን አይል ሙረተብ ሆናለች፣ ተረትባለች። አንዳንዶቹ ከሆነ ሰው ሽንት ቤት በር ላይ ከተጣሉ ይመጡና ቻናል ላይ ይጽፋሉ። አንዳንዶቹ ታክሲ ላይ ከሰው ሲጣሉ ይመጡና ቻናላቸው ይለጥፉታል። አንዳንዶቹ ደግሞ ሰለፊይ ውስጥ ዳዋ ከሚያደርግ ሰው በሆነ ባህሪ ላይ ግባቡ ይችላሉ። ሲጣሉ እሱ ላይ record ያደርጋል። ሰለፎች እንዲነበሩ፣ ነቢያቶች እንዲነበሩ፣ የነቢያቶች ተከታዮች እንዲነበሩ። ስለዚህ በትክክል የሚሰገደው ሰላት፣ በትክክል የሚደረገው ሐጅ፣ በትክክል የሚለበሰው አለባበስ፣ በትክክል የተቀመጠው የጉርብትና ሐቅ፣ በትክክል የተቀመጠው የወላጅ ሐቅ፣ በትክክል የተቀመጠው የጠዋትና የማታ ዝክር፣ በትክክል የተቀመጠው የኡምራ ህገ ደንብ፣ በትክክል የተቀመጠው የጋብቻ ህግና ደንብ፣ በትክክል የተቀመጠው የእስላም መሰረት ጽናት ይፈልጋል። ለዚህ ነው ብዙ ቦታ ላይ አላህ ቁርአኑ ላይ አደራ ያለበት። አላህ ቁርአኑ ላይ
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
إن الذين قالوا ربنا الله ثم استقاموا على الله እነዛ ጌታችን አላህ ነው ያሉ ከአላህ ውጭ እኮ ሌላን በባጢል የሚመለኩ አማልክቶችን አልተቀበሉ። ከአላህ ውጭ ያሉ መሻሂዶችና እነዚህ አድሪሃ ቀብሮችንም እያመለኩ አይደለም። ከአላህ ውጭ ያሉ መላኢኮችንም ነቢያቶችንም የአላህን መብት አሳልፈው የሰጡ አይደሉ። ረቡን አላህ ብለዋል። ጌታችን አላህ ነው የሚሰገድለት፣ የሚጾምለት፣ እጅ አንስተን የምንጠይቀው፣ ለችግራችን የሚደርሰው፣ በላን የሚያነሳው፣ ራህመቱን የሚያወርደው፣ ካልነበርንበት ያስገኘን፣ ሰማይን ያለ ምሰሶ ቁጭ ያደረጋት፣ ምድርን ያለምንም መንገዳገድ የዘረጋት፣ ይህን ሁሉ ያደረገው ጌታ ብሎ ያሉት አካላቶች ይላል አላህ። ሌሎቹ ሌላ ዓለም ነው ያሉት፣ ግን ፊታቸውን ወደ አላህ ያዞሩ እምነታቸው የተስተካከሉ የሆኑ ሰዎች ثم استقاموا على الله እዛው ላይ የጸኑ አለ። የኢትዮጵያ ጽናት ምናልባት ለራሳቸው ሸር ቢሆንም ለሌሎች ዳዋ እንዲያደርጉ 10 ዓመት 15 ዓመት ድምፃቸውን ከፍ አድርጎ የሚጮሁ ሰዎች ሊኖሩ ይችላሉ። ከዛ በኋላ ማሰላማ የራሳችሁ ጉዳይ ምን አገባኝ ስለ እናንተ እንደዚህ ጠዋትና ማታ ምን አስጮኸኝ ይላል። ያለፈው በሙሉ ስህተት ነው ይላል። መታረም አለበት ይላል። እርምት ያስፈልገዋል ይላል። ኢትዮጵያ ውስጥ የዛሬ 15 ዓመት 20 ዓመት ወይ ከ25 ዓመት በፊት የነበሩ ስለ ተውሂድ በየገጠሩ በየተራራው በየሸንተረሩ ታክሲ ላይ በየመርካቶ በየሎንቺኑ ከአዲስ አበባ ሀገር ቤት ሲመጡ ከገጠር ደግሞ ወደ ከተማ ሲሄዱ መኪናው የማን ነው? የሙስሊም ነው አይደለም፣ ከእስላም ውጭ ያለ ሰው ነው። ግን ተውሂድ መታወጅ ያለበት قولوا لا إله إلا الله تفلحون ሲሉ ነበሩ። ለዳዋ ብሎ የሐጅ ገንዘብ ተከፍሎላቸው plane ላይ ዳዋ የሚያደርጉ ሰዎች ነበሩ። قولوا لا إله إلا الله تفلحون። አሁን የምትሄዱበት ቦታ አቂዳ ከሌላችሁ፣ ተውሂድ ከሌላችሁ፣ የነቢዩን መንገድ ማታውቁ ከሆነ አይጠቅማችሁም፣ አቂዳን ያዙ የሚሉ ሰዎች ነበሩ። ኡስታዝዬ ሲባሉ፣ ጻፊ ሲሆኑ፣ ኮሚቴ ሲሆኑ ልጅ ነበርኩ ወይስ ትልቅ ሰው ነበርኩ እንዴት ነው ይላል። ከጀርባው ያዘላት ነገር አለች። ከዛ በኋላ ይሄዳል። ከዛ ከነዚህ ቀጥሎ ደግሞ ሙመያዎቹን አስቧቸው። በነበረቻቸው እውቀት በነበረቻቸው የዱንያ ትንሽ ገንዘብ የሚያስጨንቃቸው የነበረው ስለ ተውሂድ መናገር፣ ስለ ሽርክ መናገር፣ ስለ ሙሽሪክ መናገር፣ ስለ ሙብተዲ መናገር ነበር ትኩረታቸው። ሲንደረደሩ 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 ቻናል ከቻናል ቲቪ ከቲቪስ ሌላ ነገር ሲሉ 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 መጡና ይሄ የምትሉት አልከሶ ምትሉት አብሬት ምትሉት አናጂና ምትሉት ኖር ሐውሴ ምትሉት ጀበና ምትሉት ሲኒ ቄጠማ አይበቃውም እንዴ? ምን ነው አስቸግራችሁታል? ማህበረሰቡን አንድ አድርጎ safety ውን ጠብቆ ንጊት ሳይኖር መሻማት ሳይኖር አብረን የምንሄድበታል። ደሊል ሲባሉ ሰሃቦችም በአቂዳ መስአላ ትንሽ ውጅንብርም ቢኖር አብሮ ሄዱ ነበራል። ተራራ ላይ ወጥቶ እንኳን أنا ربكم الأعلى ቢል ቁርአን እያቀራ ነው ብሎ ደገፍ አድርጉለታል። የተብሊጎቹን ማለት ነው። እሺ ሲባል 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 ሄደና خلاص አሁን የምታዩትን እያያችሁ ነው። ወደዳችሁም ጠላችሁም አብረን እንቀመጣለን፣ ፎቶ እንነሳለን። ፍርቃ የሚባል ነገር እንደውም ኢትዮጵያ ውስጥ ላያስፈልግ ይችላል። ተረጋጉ። እንደው ፍርቃ አለም ከተባለ ከታመነበት መናገር ያለበት አህል የሆነ ሰው ነው ይላል። ማን ነው?
አይ አለ። ማን ነው ያለው? አይ አለ። በቃ እናንተ አሁን ገና ናችሁ፣ ገና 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 ታች ወርዳችሁ መቅረት አለባችሁ ይላል። እሺ ሄዱ ሙመያዎች። በቃ አልሐምዱሊላህ በራሳቸው ጊዜ ሚዲያ ላይ ወጥተው ከኢኽዋን ጋር አብሮ ሲሳሳሙ፣ አብሮ መስጊድ ሲሰሩ፣ አብሮ ፈትዋ ሲሰጡ፣ አብሮ ዳዋ ሲያደርጉ ደግሞ ታች የነበሩ ሰዎች ነጋዴዎች፣ ደረሶች ባይገባቸውም ነጋዴዎች ቆይ እነዚህ ሰዎች ፎቶ ሐራም ነው ይሉ ነበር፣ ዛሬ እንዴት አብሮ መጡ ይላሉ። እታ ኡስታዝ ድሮ ይለቻል ባይሉ ለምን አኩገቡ? አንድ ሰው የነበረ የሆነ መስጂድ መድረሳ ከፍቶ ሰውየው ባለሀብት ነው። ኢኽዋኖችንም ሙመያዎችንም ባለሀብቱንም ጠርቷል። ፕሮግራሙ ችግር ይገጥመዋል አይሳካም አሉት ለሰውየው። ምን ነው ሲል እነዚህ አፍሪካ ቲቪ የሚሉትን አስወጣልን አሉት ሙመያዎች። ለምን? አይ አስወጣልን፣ ፎቶም ያነሳሉ ችግርም አለባቸው ምናምን አሉት ሰውየው። ከዛ በቃ ረብሻ እንዳይነሳም ብሎ አስቆማቸው። ከዛ በኋላ በሶስተኛው ዓመት እንደገና ሌላ ተመሳሳይ የሆነ ምርቃት ብሎ አዘጋጀና ጠራቸው። ሲመጡ ትላልቅ ትላልቅ ካሜራዎቹን ይዞ መጡ። ዋ ኡስታዝ ተክለበልኩም አልሐምዱሊላህ አይመስላ ጊዜ ለመሰልኩም አቱም አላቸው። የዛኔ ከልክላችሁኝ አሁን እናንተም መሰላችሁ እንዲህ በቃ ጥሩ ነው አላቸው። ይሄን ነበር የምፈልገው። አሁን በቃ ሁላችሁም አንዱ ናችሁ አላቸው። ከዛ ደግሞ እንደገና ደግሞ እነዚህን ሙመያዎች ስለ ተውሂድ አይናገሩም። ምንፈልገውን ተውሂድ ቻናላቸው ላይ እያስተላለፉና አይደለም። እነ ኢልያስ ነውር አለ ምናምን ሲሉ የነበሩ ሰዎች ጅልና ህፃን ቶሎ አይገባውም። እነዚህ ሰዎች ጅልና ህፃን አይደሉም፣ እድሜም ዕልምም የጠገቡ ናቸው። ተረጋጉ አሉ። በቃ እነዚህም እንደዚህ ሲሉ የነበሩ ሰዎች ቻናል ሲበጠብጡ የነበሩ ሰዎች እነሱም ረገቡ። አሁን ደግሞ እነዚህ ይረግባሉ ተብሎ እናንተ ላይ ነው ጣቱ ያለ። ትረግባላችሁ እየተባለ ነው። ትረግባላችሁ፣ ትቀጥላላችሁ። ሀታ እንኳን ችግር ተፈጥሮ ስህርም ተሰርቶ ገንዘብም ተሰጥቶ ቤትም ተሰጥቶ ምስትም ተጨምሮ የሚንሸራተት ካለ እንዳትንሸራተቱ አብራችሁ አላህን ፍሩ። ከተንሸራተታችሁ መናጫ አታውቁም እናንተ። እያንዳንዱ ሰው የሆነ ነገር ሲናገር ሁጃ መረጃ አምጣልኝ ማለት አለበት። የፈለገው ይሁን መረጃ አምጣ ቢባል እንበተን ነበር። ሰውየው ራሱን እኮ ነው የሚወጣው። በቃ በሌጣ ፈረስ ራሱ ላጥ ብሎ ይሄዳል። ስለዚህ ይህ ሱና የሚባለው ነገር በቀልድ እንዳታዩት። ጽናት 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 ይባላል አይደለ? ትላልቅ አይማዎች እኮ አንድ ኪታብ ሁለት ሙጀለድ ሶስት ሙጀለድ ያዘጋጁ በጽናት ብቻ። فهل تخافوا علينا አሏቸው እኮ በእርሶ አመን ይዞት የመጡት ነገር አምነናል። ይፈራሉ እንዴ? نعم አሉ ነብዩ عليه الصلاة والسلام። እፈራለሁ አሉ። ምን ነው? የሰው ልጆች ቀልብ የአላህ ጣቶች መካከል ነው። يقلبها كيف يشاء አሉ ነብዩ عليه الصلاة والسلام። እንደፈለገ ያገለባብጠዋል። ብትንትን ይልበትና የቻይና ሞባይል ይሆናል፣ ቫይረስ ይገባበታል። የሰበሰባችሁትን record የሰበሰባችሁትን ሁሉ ነገር delete ያደርገውና ሌላ ሶፍትዌር ለመጫን ትሄዳላችሁ አዲስ አበባ። በቃ እንደዛ የሚሆንበት ሰው አለ። ባዶ ቁርአኑ፣ ሐዲሱ፣ ሱና የሚባለው ነገር ይጠፋል። Record ኡን ማታ ማታ እየገባ ይሰማና ኧረ እባካችሁ ይሄን ድሮ እኔ ራሴ የተናገርኩት ንግግር ነው ይላል። ስለዚህ ኢማን ላይ፣ ሰላት ላይ፣ ሐጅ ላይ፣ ዘካ ላይ፣ ጾም ላይ፣ ተውሂድን መውደድ ላይ፣ ሽርክን መጥላት ላይ፣ ቢድዓን መጥላት ላይ፣ ሙብተዲን መጥላት ላይ፣ ዝሙትን መጥላት ላይ፣ ሴቶች ራቁት መሄድን መጥላት ላይ፣ ወንዶች ልብስ ጎትቶ መሄዳቸው መጥላት ላይ፣ ጺምን መሸርከት ላይ መጥላት ላይ፣ ቁማር መጫወትን መጥላት ላይ፣ ወለድ መብላትን መጥላት ላይ፣ ድንበር መግፋትን መጥላት ላይ፣ ውሸት መዋሸትን መጥላት ላይ፣ አቂዳ መውደድን መውደድ ላይ ከአላህ ጋር መገናኘት ትልቋ ሎተሪ ነች። እችን ስንት ሰዎች ናቸው ቀብር ይዞ የሚሄዱት? ለዚህ ነው አላህ إن الذين قالوا ربنا الله ثم استقاموا አለ አላህ ቀጥ ካሉ ከዛ በኋላ تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون ይባላል። ጸኑ አይደለ? የምትሄዱበት መንገድ ችግር አለ ብላችሁ እንዳትሰጉ። ስንቶቻችንን አሁን እዚህ ለመምጣት ስጋት የነበረን መንገዱ ላይ የ2 ሰዓት፣ የ3 ሰዓት፣ የ4 ሰዓት፣ የአንድ ቀን ከግማሽ የተጓዝን ሰዎች አለን። ስጋት ነበረን አይደል? ያቺ ደግሞ ጉዞ መመለስ የሌላት።
ومن ورائهم برزخ إلى يوم يبعثون.
ومن ورائهم برزخ إلى يوم يبعثون አለ አላህ። ሩሃቸው ወጥታ ቀብር ከገቡ በኋላ ግርዶሽ አለባቸው እስከሚቀሰቀሱ ድረስ። ሀብታም የለ፣ ድሃ የለ፣ ዘር የለ፣ ሁሉም ይገባል ወዶም ጠልቶ። መስጊድ ሲያስጠላው የነበረውም ሰው ሲሞት ይመጣል መስጊድ። መድረሳ ሲያስጠላውም የነበረው ሰው ሲሞት ይመጣል። የትም አይሄድም። ለሁሉም ምደርስ ነች። የዱንያ ብልጭልጭ፣ የዱንያ ህይወት፣ የዱንያ ማዕበሉ ቢሸውደንም ቀናችን ከች ስትል ይመጣል።
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة إلا متاع الغرور.
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور አለ አላህ። እያንዳንዷ ነፍስ ያላት ነገር ቀነ ገደብ አለባት፣ የተገደበ ገደብ አላት አለ አላህ። ምንዳችሁን የምትመነዱት እዛ ነው። ከጀሃነም ነፃ ወጥቶ ጀነት የገባ የበላይነት ለሱ ሆናለች አለ። ስለዚህ አላህ ثم استقاموا የጸኑ አለ። ሰላቱ ላይ፣ ሐጁ ላይ፣ ዝክሩ ላይ፣ ቅራአተል ቁርአኑ ላይ፣ ዳዕዋው ላይ ስንትና ስንት ወንድሞቻችን ተንሸራተቱ። من رأى منكم منكرا فليغيره بيده አሉ። በእጁ ይከልክላሉ ነብዩ عليه الصلاة والسلام ጸያፍ የሆነ ነገር ካየ። ከዛስ فإن لم يستطع فبلسانه ካልቻለ በምላሱ ይናገር። فإن لم يستطع فبقلبه وذلك أضعف الإيمان አሉ ነብዩ عليه الصلاة والسلام። በእጁ ይከልክል፣ ካልቻለስ በምላሱ፣ ካልቻለስ በቀልቡ ይጥላ። ይቺም የኢማን ደካማ ነች። አንድ ቀን ሊያመልጥ ይችላል። አንድ ቀን ጫት ቤት ሊገባ ይችላል። ሴት ተከትሎ ሊሄድ ይችላል። መኪና ተከትሎ ሊሄድ ይችላል። ቢሮ ወንበር ተከትሎ ሊሄድ ይችላል። ዘሩን ተከትሎ ሊሄድ ይችላል። ክብሩን ተከትሎ ሊሄድ ይችላል። ልጆቹን ተከትሎ ሊሄድ ይችላል። ሱቁን ተከትሎ ሊሄድ ይችላል። ሀገርን ተከትሎ ሊሄድ ይችላል። በየአሜሪካን የተለያየ ሀገር ሊበተን ይችላል። ዕልሙስ የለም፣ ባዶ ቀፎ ይሆናል። ባዶ ቀፎ። ንብ የወጣበትን ቀፎ ታውቃላችሁ አይደል? ሀገር ቤት ንቢቷ በቃኝ ብላ ዋናዋ ስትበር ሌሎችም ተከትሎ አብሮ ትበራል። ባዶ ቀፎ ይሆናል የንቡ ቀፎ። ከዛ በኋላ ዝንቦች ይጫወቱበታል። ዝንብ እኮ አይደርስም ነበር እዛ አካባቢ። ስንትና ስንት ዳዕዋ የሚያደርጉ፣ ስንትና ስንት አንደበተ ርቱዕ የሆኑ፣ ስንትና ስንት ሐፊዞች፣ ስንትና ስንት ዳኢዎች ዩሮፕ ሀገር ይሄዱና ኩፍር ይሸታቸዋል። ኩፍር ኩፍር። ይሄ መገለባበጥ፣ አኮሮባት መስራት። እንደውም በፊት ትንሽ ይቆይ ነበር ሰው፣ አሁን ግን ፈጣን ነው። ነቢዩ عليه الصلاة والسلام የተናገሩት ሐዲስ ይሄ ነው። በቃ ቅያማ አካባቢ አኮሮባት ይበዛል አሉ ነቢዩ عليه الصلاة والسلام። ሱናው ቢድዓ ይሆንበታል፣ ቢድዓው ሱና ይሆንበታል፣ ሽርኩ ተውሂድ ይሆንበታል፣ ተውሂዱ ደግሞ ሽርክ ይሆንበታል፣ ይገለባበጣል። حتى يستقيم لسانه ምላሱ እስኪስተካከል ድረስ። አህለ ሱናዎች እኮ ከሱና ውጭ ባሉ ሰዎች ራሱ ውሸት አይናገሩ። ውሸት የሙናፊቅ ልብስ ነች። إذا حدث كذب አሉ ነቢዩ عليه الصلاة والسلام። ሙናፊቅ ሲናገር ይዋሻል አሉ። ታርጋው ነች አሉ የሱ ታርጋ። ከሱናም ውስጥ ባለ ሰው አይዋሽም፣ ከሱናም ውጭ ባለ ሰው አይዋሽም። ያለውን ነው የሚያስቀምጠው። አማ ሙብተዲዎች ይዩት እስኪ ቆርጦ መቀጠል ልክ ሱናን ትቶ ከሙብተዲዎች ጋር መጨመርና ወደ እነሱ መንደርደር ሲጀምር የጽሁፍ ለቀማ፣ የኦዲዮ ለቀማ፣ የስህተት ለቀማ መድረክ ውስጥ ይገባል። በጋ ላይ ነው የሚወቃው። እህል ሲወቃ ድንችም ሲደርስ አንድ ላይ ጠረግ አድርጎ ቤት ያስገቡና ቤት ያለው ሲያልቅባቸው ወደ ለቀማ ይመጣሉ። እዚህ ያበጥራሉ። እንትፍ አለ የለም ቦታው ላይ የቀረ መጀመሪያ እኮ ትቶታል። ልክ ሱና ላይ የነበሩ ሰዎች ወደ ሙብተዲ ማኮብኮብ ሲጀምሩ የሙብተዲን እኮ አይብ አይደለም የሚለቅሙት። ሱና ላይ ያሉ ሰዎች ምን ሳቱ፣ ምን እናገኛለን ከነዛ ጋር ትንሽ ሚዛን የምንሰራበት ወይም ደግሞ ለነዛ ውለታ የምናደርግበት ለኢኽዋኖች፣ ለሙመይአ፣ ለአህባሽ ወይ ለተለያዩ ሰዎች ውለታ ሰርተን ድሮ ያጠፋንባቸው ጥፋት ምን አጥፍተን ነበር? ሽርክ ሲናገሩ እናወግዝ ነበር። ቢድዓ ሲሰሩ አረ ቢድዓ ነው ብለን እንል ነበር። ሙብተዲ ሲሆኑ ሙብተዲዎች ናቸው ብለን እንል ነበር። ይሄን የምንክስበት አሁን ደግሞ እነዚህ ሰለፊዮች ጋር ስህተት ለቀማ በቃ እዩ ግቡ ቻናላቸው የምላስ ወለምታ ይፈልጋሉ። ለምንድን ነው እነዛን ሰዎች ታህዚር አድርጎ ሙብተዲ ናቸው ብሎ ሽርክ ይሰራሉ ብሎ እስልምናን መምራት አይችሉም ብሎ ረድ ሲያደርጉባቸው የነበሩ ሰዎች መካስ አለባቸው። በምን ይካሳሉ? የእነዚህን ሰዎች አይብ ለቅመው አውጥቶ ለነዛ ድፋ በማድረግ ይካሳሉ ይላል። ለዚህ ነው የሙመያ ልጆች ለወንድማችን ጥሩ ምንዳ አላህ ይክፈለው። ይኸው ልክ ልካቸው እየነገራቸው ነው። ኢንሻአላህ ሌሎችም ይመለሳሉ። ይልምጣ በቃ ድሮ አህለ ሱናዎችን ወይ ወደ ሱና ጥሪ ሲያደርጉ የነበሩ ሰዎችን መዳክላዎች ብሎ ነበረ ከሱና ውጭ ያሉ ሰዎች ስም የሚሰጧቸው። በየቦታው ይህንን ታርጋ ነበር የሚሰጧቸው። ከዛ እነሱ ቢሉ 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 ሰው ዘንድ ተቀባይነት አላገኙ። መዳክላ የሆኑበት ርዕስ አቅርብ እየተባሉ ነበር። قال الله وقال الرسول وقال الصحابة ነው የሚሉት። ሲባል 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 ቆይቶ ትንሽ ደብዛዋ ጠፍቶ ነበር። እቺ መዳክላ የምትባለዋ ነገር ቀርታ ነበር። በአሁኑ ጊዜ ደግሞ አዲሱ ሙመያዎች መዳክላ አትሁን ብሎ ጻፉና እንደገና ደግሞ 100% ደግሞ የፈለጉበት ሰለፊዮችን መዳክላ ማለት አይደለም ብሎ ውዥንብር ውስጥ አስገቡት፣ ቀሰቀሷት በፊቷ። ስለዚህ እንዲህ አይነት መከረባበት ወይንም ደግሞ እንዲህ አይነት ባላህ ዲን ላይ እንደፈለጉ ማውራት፣ እንዲህ አይነት ባላህ ዲን ላይ እንደፈለጉ ቆርጦ መቀጠል የሚመጣው ውስጣችን ሳይስተካከል ሲቀር ብቻና ብቻ ነው። ለዚህ ነው የአላህ ነቢይ عليه الصلاة والسلام لا يستقيم إيمان العبد حتى يستقيم قلبه አሉ። ቀልቡ እስኪጸና ድረስ ከዘረኝነት፣ ከሽርክ፣ ከ group፣ ከጅህልና ከተለያዩ ከእስላም መስመር ሊጋርዱን ከሚችሉ ነገሮች እስካልጸዳ ድረስ አሉ ነቢይ عليه الصلاة والسلام። አለፉና መጨረሻ ደግሞ ሲዘጉት ነቢይ عليه الصلاة والسلام ولا يستقيم إيمانه حتى يستقيم قلبه አሉና ولا يستقيم قلبه حتى يستقيم لسانه አሉ ነቢዩ عليه الصلاة والسلام። ምላሱም እስኪጸና ድረስ አሉ። ምላሱ ሐቅ በመናገር የእውነትን እውነታነት የሚያስተላልፍባት እስካልሆነ አይጸናም አሉ የአላህ ነቢይ عليه الصلاة والسلام። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።